ጨረቃ ቤት ገንብተው የሚኖሩ ዜጎች ሕጋዊ እንዲሆኑ ጥያቄ ቀረበ። ከተማ መሬትን በሊዝ ስለመያዝ የወጣው የማሻሻያ ረቂቅ አዋጅ ከ2004 ዓ.ም ጀምሮ በህገወጥ መንገድ ጨረቃ ቤት ገንብተው ከ13 ዓመት በላይ በመኖር ያሉ ዜጎች ወደ ህጋዊ ስርዓት እንዲካተቱ በማድረግ ከዚህ በኋላ የሚከናወኑ ግንባታዎችን መከታተልና መቆጣጠር ላይ ትኩረት እንዲያደርግ ጥያቄ ቀረበ። ጥያቄው የቀረበው ሐሙስ ታህሳስ 3 ቀን 2017 ዓ.ም የህዝብ ተወካዮች ምክር ቤት በከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ እንዲሁም የከተማ መሬት በሊዝ ስለመያዝ በወጣው የማሻሻያ ረቂቅ አዋጅ ላይ ውይይት ሲያደርግ እንደሆነ ይታወቃል። በውይይቱ ወቅት ጥያቄ ያቀረቡት የአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ሲሆኑ፣ አዋጁ ማየት ካለበት ጉዳዮች አንዱ እስካሁን የተሰሩ ህገወጥ ግንባታዎችን ወደ ህጋዊ ስርዓቱ በማካተት እንዲሁም የቆዩ ፋይሎችን በመዝጋት ከዚህ በኋላ የሚከናወኑ ህገወጥ ግንባታዎችን መከታተልና መቆጣጠር ስራ ላይ ማተኮር አለበት ብለዋል። የማሻሻያ ረቂቅ አዋጁ ከህዳር 18 ቀን 2004 ዓ.ም ጀምሮ ያለ ፍቃድ የተያዙ ማናቸውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ይገልጻል። አንድ ግለሰብ የጨረቃ ቦታ በሆነ መንገድ ገንብቶ አልምቶበት ለ13 ዓመታት ያህል እየኖረበትና ልጆችም እያሳደገ እንደሚኖር የጠቀሱት ዶክተር ደሳለኝ ያለውን ችግር እንዴት መፍታት ያስፈልጋል የሚለውን ግምት ውስጥ ማስገባት ያስፈልጋል ብለዋል። የችግሩ ስፋት ምን ያህል ነው የሚለውን ጥናት እንዲደረግበት አሳስበው ከ2004 ዓ.ም በኋላ ከፍተኛ ቁጥር ያላቸው ዜጎች ህጋዊ ባልሆነ መንገድ ግንባታ አከናውነው እየኖሩ መሆናቸው ተናግረዋል። ከ2004 ዓ.ም ጀምሮ በህገወጥ መንገድ ገንብተው የሚኖሩ ዜጎች ለግንባታም ሆነ ሌሎች ጉዳዮች ከፍተኛ የሆነ ሀብት እንዳፈሰሱበት ጠቅሰው መንግስትም ሁኔታውን አይቶ መብታቸውን እንዲያከብርላቸው ይገባል ብለዋል። የማሻሻያ ረቂቅ አዋጁ ከበፊት ከነበረው የተሻለ ውጤት እንዲያመጣ የሚጠበቅ እስከሆነ ከተማ ሲሰፋ አርሶ አደሩን ወደ ድህነት በማይከትና በማያፈናቅል መንገድ መታየት እንዳለበትም አስረድተዋል። በተለይ አርሶ አደሩ የመደራደርና የማልማት አቅም እንዲታይና ኢኮኖሚያዊ እድገቱ ከፍ እንዲል በረቂቅ አዋጁ ውስጥ የቀረቡ ድንጋጌዎች በአስፈላጊ ሁኔታ መታየት ይኖርባቸዋል ሲሉ አሳስበዋል። በሌላ በኩል በውይይቱ የከተማ መሬት ነክ ምዝገባ ረቂቅ አዋጅን በተመለከተ ሀሳባቸውን ከሰጡት መካከል የምክር ቤት አባል እንደገለጹት የከተማ መስፋፋት በሚፈጠርበት ሁኔታ በርካታ አርሶ አደሮች ከይዞታቸው ይፈናቀላሉ። አርሶ አደሩ መሬቱን ለሸጠላቸው ሰዎች ጥበቃ ሆኖ ተቀጥሮ እንደሚሰራ ገልጸው ችግሩ በረቂቅ አዋጁ ቢፈታ የተሻለ መሆኑን ተናግረዋል። የከተማ መሬትን በሊዝ ስለመያዝ የወጣው የማሻሻያ አዋጅ ውስጥ አንድ ግለሰብ በምደባ፣ በድርድር እና በጨረታ መሬት ማግኘት ይችላል የሚል አንቀጽ አለ። ይሁን እንጂ ግለሰቡ በምደባም ሆነ በጨረታ መሬት እስካገኘ ድረስ ድርድር እንደማያስፈልግ ገልጸው በጨረታና በምደባ የሚቀንሰውን ሌብነት በድርድር ለማግኘት የተቀመጠ አሰራር እንደሚመስል ጠቁመዋል። በረቂቅ አዋጅ ውስጥ የተወሰኑ ግለሰቦች መሬት አከማችተው እንዲቸበቸቡ እድል የሚከፈት ጉዳዮችን መለየት ያስፈልጋል ያሉት ግለሰቡ ረቂቅ አዋጁ በደንብ ታይቶና ተፈትሾ እንዲጸድቅ ቋሚ ኮሚቴው ድርሻውን መወጣት አለበት ብሏል። የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ አቶ ፋንታ ደጀን ለቀረበላቸው ጥያቄ ማብራሪያ ሲሰጡ እንደገለጹት የሊዝ ረቂቅ አዋጅን መከለስ የተፈለገበት ምክንያት በክልሎችና በከተማ አስተዳደሮች ያጋጠሙ ችግሮች መሰረት በማድረግ ነው ብለዋል። ከ2004 ጀምሮ ግንባታ አከናውነው እየኖሩ ያሉ ዜጎች እንዴት ወደ ህጋዊ ስርዓት ይካተቱ የሚለውን በቀጣይ በዝርዝር እንደሚታይ የተናገሩት ሚኒስትሩ ዴኤታው በረቂቅ አዋጁ ውስጥ በምክር ቤት አባላት መቀነስ፣ መካተትና መስተካከል አሉባቸው ተብሎ የተነሱ ጉዳዮችን በግብዓትነት ተወስደው እንደሚታዩ ተናግረዋል። ሁለቱ ረቂቅ አዋጆች የህዝብን ችግር በመፍታት ህዝባዊ ተጠቃሚነትን ለማረጋገጥ ፋይዳቸው ከፍተኛ መሆኑን የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር እሸቱ ተመስገን ተናግረዋል። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ የዜጎችን የንብረትና የንብረት ዋስትና ለማረጋገጥና በከተሞች የሚስተዋለውን ብልሹ አሰራር በዘመናዊ ቴክኖሎጂ መቆጣጠር የሚያስችል አሰራር እንደሚዘረጋ የህዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሎሚ በዶ አስረድተዋል። በተመሳሳይ የከተማ መሬትን በሊዝ ስለመያዝ የወጣው ማሻሻያ ረቂቅ አዋጅ አገሪቱ ከደረሰችበት እንዲሁም ልትደርስበት በምትፈልገው የእድገት ደረጃ ባገናዘበ መንገድ ፈጣንና ቀጣይነት ያለው ልማትን ለማረጋገጥ አስፈላጊ እንደሆነ አክለው ገልጸዋል።